የመቅዲን ትደውልና ትጠይቅ የማለት መብት የለም። ምክንያቱም አንተ ብር የተቀበልከው እንደምትሰማኝ እርግጠኛ ነኝ። ኔትወርክ ቢቆራረጥ እንኳ ባይሆንም ተቆራርጦ ታገኘዋለህ። እየቆራረጣችሁ ፖስቱ። በነገራችን ላይ የዛኔ አለፍ ስትል ትሰማዋለህ። የእሷን ስትቀበል ፓስፖርት ለማደስ እዚህ ጋር ብሬክስ አለ፣ ሳንታ አለ፣ ቶፊክ አለ የሚያድሱ። ሲቀበሉ እስከ መጨረሻው እስከምን ደረጃ እንደሚሄዱ በደንብ ያውቁታል። ስለዚህ ቢሳካልህ ብሩ ልትወስድ ነበር፣ ባይሳካልህ ደግሞ ደውላችሁ ጠይቁ፣ እኔ ኮፒ ሰጥቻለሁ፣ እኔ እንደዚህ ብያለሁ የማለት መብት የለም። አንደኛ ፓስፖርት አንተ አታድስም። የእኛ ልጆች በዚህ በኩል በጣም የወረዱ ናቸው። ስለማይገባቸው፣ የማንም መጫወቻ ስለሚሆኑ፣ የምንም አይነት ነገር መረጃ የሌላቸው ዝም ብለው ብቻ ስለሆኑ እንጂ አንተ ፓስፖርት አዳሽ አይደለም። አንተ ዘማሪ ነህ እኛ ስናቅህ። ቀጥሎ ደግሞ ልብስ ቤት ትሸጣለህ፣ ልብስ ሻጭ ነህ ተቀጥረህ። በቃ የምናውቅህ ይህንን ነው እንጂ ፓስፖርት አዳሽ በኤምባሲም በምንም የሌለ ሰው ነህ። አትችልም ማደስ። የመጀመሪያው ነገር። ሲቀጥል ደግሞ እንደ እምነት ከሆነ የልጆቹን ፓስፖርት ሰርተህ የመስጠት ግዴታ አለብህ። ካልሆነ ብራቸውን መመለስ አለብህ። ያን ሁሉ ብር ተሸክመህ፣ ያዚህ ሁሉ ልጅ ብር ተሸክመህ፣ ስማኝ፣ አዳምጠኛማ፣ ፈረንሳይ የገባህበት ምክንያት ምንድን ነው? ሰምታኛል አማን? ይውጭ አንቺ። አማን። እሺ፣ ችግር የለም። እሱስ እንትን አውራት ልጅቷን ቆይ ስማኝ፣ አውራት ብሯን መልስ አልኩሳ። እሺ account ትስጠኛል። Account ሰጠውልህ አስገባላት አማን።
Account ሰተሽ ነበረ፣ ግን እኔ እንደ አጋጣሚ ኦንላይን አልገባውም ነበረ።
Okay። ስለዚህ
ኦንላይን አልነበርኩኝ፣ ስልክ መያዝ አልቻልኩኝም ነበር።
አልመለስክላትም። Okay፣ አልመለስክላትም።
አሁንም ያልመለስኩ እኮ አሉ እኮ፣ መልሻለሁ እያልኳት።
ከዛ እኔ ምን አልኩ? ከዛ እኔ ምን አልኩ? ምን አይነት voice፣ ምን አይነት መልዕክት አስቀመጥኩልህ? አዳምጠኝ። ምን አይነት voice አስቀመጥኩልህ? እኔ ምን አይነት መልዕክት ሰጠው? አማን ወደ ራስህ ተመለስ፣ ስርዓት ይኑርህ፣ የልጅቷን ብር ስጥ፣ ይቺ ብቻ አይደለችም ብዬ ሌላ ስማኝ፣ ሌላ ልጅ ቪዲዮ የላከችው ልኬልህ፣ ካልሆነ ግን ሚዲያ ላይ ከወጣ ዝም አልልህም። ነገ ተነስታችሁ የቤተ ክርስቲያን ልጅ ተችች እንዳትሉ ብዬ መልዕክት
ኧረ ሳርዬ እንደዛ አልገባልኝም። እኔ screenshot አርቼ እልካለሁ። አልገባልኝም። ያ
Okay፣ እኔ ልክ ያለውን ከዛ ምን አልከኝ አንተ? ትንሽ ታገሽ።
ኔትወርኩ እየተሰማኝ አይደለም ግን።
ቆይ ኔትወርክን አስተካክል አማን፣ ኔትወርክን አስተካክል። ትንሽ ታገሺ ሳሪ፣ የራሴን ነገር እያመቻቸው ስለሆነ ነው እመልሳለሁ ብላ መልስ በጽሁፍ ሰጠኸኝ እኮ። አልመለስክልኝም በጽሁፍ መልእክት አማን?
አንቺ አላስቀመጥሽልኝም። አንቺ ያልሽኝን አስተካክላለሁ ብዬ ያልኩሽኝ የልጅቷን ካወራሽኝ በኋላ ነው አይደለ? አስተካክላለሁ፣ ምክንያቱም ነገሮች ስላልተመቻቹ አስተካክላለሁ ሰሞኑን ብዬ መልእክት አስቀመጥኩልሽ።
አዎ፣ ከዛ በኋላ እኔ ምን መልእክት ስትሰጠኝ ያንን መልእክት ይዤ ነው እኔ የልጅቷን ብር መልስ፣ ሚዲያ ላይ ከወጣ ችግር ነው የምትገባው። ነገ ደግሞ ስሜን እንዳትተቹት፣ ነገር ግን የልጅቷን ብር መልስ ብዬ እሺ ብለህ ተስማምተህ የልጅቷን ብር still እስካሁን እንኳ አልመለስክም። ዛሬ ሚዲያ ላይ ልጆቹ መጡ። ሲመጡ እንግዲህ እኛ ምንድን ነው ማድረግ ያለብን? ፍርዱን የሚሰጠው ህዝብ ነው። ገባህ? ህዝብ ነው የሚፈርደው። ልጅቷ የመጣችው ከእኔ ጋር ስላየችህ ነው። የመጀመሪያው ነገር እኔ ጋር አየችህ፣ የቤተ ክርስቲያን ልጅ ነው ዘማሪው ልጅ ብላ ነው የመጣችው። ስትመጣ ይኸው አለውኝ እኔ ስራ እየሰራው ነበረ። ዘማሪው ልጅ አብሮሽ የሚዘምረው ቤተ ክርስቲያን ለሱ ብላ ስትመጣ ማነህ? እኔ ደግሞ ዝም ብዬ ማለፍ አልቻልኩም። Because እኔ በውስጥ አናግሬህ አማን የልጅቷን ነገር መልስ ብያለሁ። አሁንም በድጋሚ አንድ ነገር ልንገርህ፣ የመቅዲን ትደውልና ትጠይቅ የማለት መብት የለም። ምክንያቱም አንተ ብር የተቀበልከው እንደምትሰማኝ እርግጠኛ ነኝ። ኔትወርክ ቢቆራረጥ እንኳ ባይሆንም ተቆራርጦ ታገኘዋለህ። እየቆራረጣችሁ ፖስቱ። በነገራችን ላይ የዛኔ አለፍ ስትል ትሰማዋለህ። የእሷን ስትቀበል ፓስፖርት ለማደስ እዚህ ጋር ብሬክስ አለ፣ ሳንታ አለ፣ ቶፊክ አለ የሚያድሱ።
ሲቀበሉ እስከ መጨረሻው እስከምን ደረጃ እንደሚሄዱ በደንብ ያውቁታል። ስለዚህ ቢሳካልህ ብሩ ልትወስድ ነበር፣ ባይሳካልህ ደግሞ ደውላችሁ ጠይቁ፣ እኔ ኮፒ ሰጥቻለሁ፣ እኔ እንደዚህ ብያለሁ የማለት መብት የለም። አንደኛ ፓስፖርት አንተ አታድስም። የእኛ ልጆች በዚህ በኩል በጣም የወረዱ ናቸው። ስለማይገባቸው የማንም መጫወቻ ስለሚሆኑ የምንም አይነት ነገር መረጃ የሌላቸው ዝም ብለው ብቻ ስለሆኑ እንጂ አንተ ፓስፖርት አዳሽ አይደለም። አንተ ዘማሪ ነህ እኛ ስናቅህ። ቀጥሎ ደግሞ ልብስ ቤት ትሸጣለህ፣ ልብስ ሻጭ ነህ ተቀጥረህ። በቃ የምናውቀው ይሄንን ነው እንጂ ፓስፖርት አዳሽ በኤምባሲም በምንም የሌለ ሰው ነህ። አትችልም ማደስ። የመጀመሪያው ነገር። ሲቀጥል ደግሞ እንደ እምነት ከሆነ የልጆቹን ፓስፖርት ሰርተህ የመስጠት ግዴታ አለብህ። ካልሆነ ብራቸውን መመለስ አለብህ። ያን ሁሉ ብር ተሸክመህ፣ ያዚህ ሁሉ ልጅ ብር ተሸክመህ፣ ስማኝ አዳምጠኛማ፣ ፈረንሳይ የገባህበት ምክንያት ምንድን ነው? ሰምተኛል አማን? ይውጭ አንቺ። አማን። እሺ ችግር የለም። እሱ እንትን እስከሚል ድረስ ቶፊክ ቀጥል ወንድሜ፣ ቶፊክ ቀጥል።
ሳሪ ሰላም ነው? እንዴት ነሽ?
እንዴት ነህ? ሰላም ነህ? አመሰግናለሁ።
አለን። አማን የምጠይቀው አድሶላቸው የቀረ ፓስፖርቶች ካሉ ኮዳቸውን ደረሰኝ ይላክልኝ። እኔ ኢሚግሬሽን contact አድርጌ የልጆቹን አድራሻ ይስጠኝ። ፓስፖርቱ ካለ እንዲመጣ አደርጋለሁ። እውነተኛ ከሆነ አድሷቸው እዛው የቀሩ ያልመጡ ችግር ያለባቸው ከሆነ የልጆቹን ኮዱን ይላክልን። ኢሚግሬሽን ላይ contact አድርጌ እኔ ሰኞ ዕለት፣ ነገ ስራ ዝግ ነው፣ ቅዳሜ እሑድም ዝግ ነው። ሰኞ ለአንቺ ለሳሪ ይሄ ፓስፖርት እንደዚህ ነው ችግሩ፣ ይሄ እንደዚህ ነው ብዬ እልክልሻለሁ። ቃል እገባለሁ። በእንደዚህ ይተባበራሉ።
በጣም አመሰግናለሁ።
እሺ ሳሪ፣ እኔ አሁን ይሰማል አይደል?
አዎ ቀጥል።
እንደዛ ማለት መፍትሄ የለህም ብለሽኛል። እሱ አዎ ስራዬ እስከሆነ ድረስ ማለት መፍትሄ የለኝም። ግን ልጆቹ ምን ይል አያምኑሽም። ገብቶሻል? እኔ እንደዛ ያልኩበት ምክንያት ሳታምነኝ ስትቀር ነው እንደዛ ያልኩበት ምክንያት። ለምን ምን ልመልስ እስኪ ንገሪኝ፣ ምን ልመልስላት? ከዚህ ውጭ ምን ማለት ነበረብኝ? ጠይቂ ያልኳት እኮ ከኔ ሰምታ ስላላመነች እዛ ደውላ ስትጠይቅ ትስማ ብዬ ነው እንደዚህ ያልኩበት ምክንያት እንጂ እንደማይባል አይኖ አውቃለሁ። ምክንያቱም ስራዬ ነው። ይህንን ስራ ደግሞ ሰርቻለሁ፣ ብዙ ሰርቻለሁ። ታውቂያለሽ አንቺ ለብዙ ልጆችም ሰርቼ እንዳስረከብኩ አይደለ? እዚህ ጋር ይመሰክራሉ የሰጠኋቸው ልጆች ፓስፖርት ያሳደስኩላቸው ቢያንስ ከ50 በላይ ፓስፖርት ሰርቻለሁ። ስለዚህ ልጅቷ እንድታምነኝ ብዬ ነው ደውለሽ ጠይቂ፣ ይኸው እንትን ደረሰኝ ልኬላታለሁ። Fake ነው የምትሉ ደግሞ የኤምባሲ እንትን ነው ደረሰኝ ነው። በዛ በ reference number ኡ ደውሎ መጠየቅ ይችላሉ። ደረሰኝ የላኩላቸው ግን ያልታደሰ ከሆነ መጥተው ይጠይቁኝ እኔን። ካልታደሰ ደረሰኝ ከሌላቸው እኔን መጥተው ይጠይቁኝ፣ ብሩን የታረክ ይበሉኝ። ምክንያት ካለኝ ምክንያቴን አቀርባለሁ፣ ከሌለኝ ደግሞ በቃ። ስለዚህ ያንን ነገር ይንገሩኝ ነው።
አሁን የእሷ የመቅዲ ታድሷል ተሰጥቷል ተብሏል። ስለዚህ ቶፊክ የተሰጠውን ነገር ያይና ቶፊክ ይተባበረንና የመቅዲ ይወጣል። እሺ አርነኝ አባቴ የሳንታ እኔ ያመጣኋት ልጅ እንዲሁም ደግሞ አሁን ቅድም የገባች ልጅ አለች፣ ቪዲዮ ክፈቺ ስላት እንትን ገባብኝ ብላ የወጣች ልጅ የእነሱ ብር እሺ እንዴት ነው የሚሆነው?
እሺ የእነሱ ደግሞ እኔ እንደ አጋጣሚ ያው እዛ ዱባይ ላይ ስላልሆንኩኝ reject ተደርጎ ሊሆን ይችላል፣ በዛ ካርድ ማለት ነው፣ በእኔ account ማለት ነው። Reject የሚደረገው በ account ኤ ነው እንጂ እኔ ጋር አሁን እኔ ያለሁበት ጋር ብሩን ማግኘት አልችልም። ያ ሆኖብኝ ነው እንጂ እኔ ያለመመለስ ወይንም ደግሞ የሰው ብር እንትን ብዬ እንትን ለማለት አይደለም።
Okay ጥያቄ ጠይቀህ፣ reject ሊሆን ይችላል። አንተ የለህም። ስለዚህ አንተ ገና የምጽአት ቀን ተስተካክሎ ነገሮችህ እስከሚመጡ እዚህ ሀገር እስከምታረግ ድረስ process እነዚህ ልጆች ይሙቱ፣ እነዚህ ልጆች ይቸገሩ።
ያ ማለት አይደለም።
እሺ እንዴት ነው የሚሆነው ታዲያ?
እኮ እኔ እኮ አሁን እኮ ሳሪ አልመልስም እኮ አይደለም። ተመላሽ የሆነባቸውን reject የተደረገውን እንደተመለሰ ከተነገረኝ እመልሳለሁ እኮ፣ reject የተደረገውን እመልሳለሁ። የተደረገባቸው አሉ።
ግን ብሩ አልተመለሰም። ሲመለስ ደግሞ በእኔ account ነው። ያንን እኔ ነኝ የምከስረው።
ስለዚህ አንተ ይህንን process እስከሚያልቅ ድረስ እዝችው ሀገር መጠበቅ ነበረብህ። ነገር ግን አንተ የማታልፍበት ወይም ደግሞ የራስህን ነገር የምታመቻችበት ነገር ስታገኝ ይህንን ሁሉ ጣጥለህ ሄድክ።
No ሳሪ፣ እመለሳለሁ እኮ እመለሳለሁ። እኔ አንድ ወር ምናምን ቢሆን ነው።
ስለዚህ እነዚህ ልጆች የይቅርታ ጊዜው አንድ ወር ነው፣ የሚፈልጉት አሁን ነው። እነሱ ናቸው መጠበቅ ያለባቸው አንተ
እኮ እኔም እኮ ያሁ እኔ እኮ ጥፋቴን እኮ አውቄያለሁ ሳሪ። እኔ እኮ ጥፋቴን አላወቅኩም አይደለም ያደረግኩት ጥፋት አዎ እውነት ነው። አንድ ወር እንኳን አንድ ወር 10 ቀን በጣም ብዙ ነው።
ሳሪ እባክሽ አንድ
ይሄን እኮ እኔም
ቆይ መሲ፣ ቆይ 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 ቆይ፣ ተራሽን ጠብቀሽ ነው የምታወሪው። Mute አድርጊ። ቆይ መሲ እነግርሻለሁ። ምንም እንትን ዋ mute አድርጊ። እኔ እውነት አማን በጣም ነው የማዝነው፣ በጣም ግን እድሉን ለብሬ ልስጥ እስኪ። ብሬክስ ያሳዝናል። ብሬክስ ቀጥል እድሉ። ብሬክስ፣ ብሬክስ mute ን አንሳና ቀጥል። ብሬክስ ሰላም ነው?
ሰላም፣ እንዴት ናችሁ?
እንዴት ነህ?
አለን። እንኳን አደረሳችሁ ለክርስትና እምነት ተከታዮች።
እንኳን አብሮ አደረሰ።
Well እያዳመጥኩ ነበር እና ምንድነው አንዳንድ ጊዜ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን ቅድም ላይ ሀሳብ መስጠት የምፈልገው ነገር ምንድን ነው፣ reject ሲደረግ ኢሜይል ላይ ነው የሚያሳየው እንጂ like ባንክ ላይ አይደለም። አንድ ፓስፖርት reject ሲደረግ reject መደረጉን የሚያሳየው ኢሜይል ላይ ነው።
አይ ነው እሱ እኮ እንደዛ አላልኩም አባቴ። እሺ፣ ይቅርታ በመሀል ገባ።
እሺ።
የሰማሁትን ነው እንግዲህ።
አዎ፣ ጨርስ ብሬ ጨርስ።
ሰው reject በሚደረግበት ሰዓት ከነ reason ኑ reject የተደረገበት ምክንያት ይላካል እና አንተ ያልከው ገብቶኛል። ቅድም ስትለው የነበረው በተለያዩ account ኦች ስለምጠቀም አሁን ኤማራት
ሜዳ ላይ ጥላሃቸው አይደል? አንተ የራስን ህይወት ልታመቻች ፈረንሳይ እኮ ከፈረንሳይ ብሩን ላክላቸው በ24 ሰዓት ውስጥ እነሱ ፓስፖርታቸውን ያውጡ። ምንም አንተ እዚህ ጋር ራሱ ጥያቄና መልስ አያስፈልግህም እኮ። ልጆቹ ጊዜያዊ አዋጁን እንዲጠቀሙበት ገንዘባቸውን መስጠት ነው። አራት ነጥብ። ምንም ድካም አያስፈልገውም። ይኸው ብሬም ነግሮሃል በደንብ አካሄዱን ከነሳንተ ከነ ብሬ በላይ እንግዲህ ፓስፖርት የሚያድስ ሰው እኛ አናውቅም። እንግዲህ አንተ በምን አጋጣሚ ፓስፖርት አዳሽም እንደሆንክ እኔ አላውቅም። ዲያቆን እንደሆንክ ነበር ማውቀው፣ ግን ስራ ነው ከገባህበት አይቀር ጥሩ ነው። ግን ደግሞ ብራቸውን በ24 ሰዓት ውስጥ መልስላቸው። አራት ነጥብ። ይሄ ነው መሆን ያለበት። ምንም ሽሩር አያስፈልግም። እንዴ ትንሽ አይሰቀጥትም እንዴ? አንተ ፈረንሳይ ስትሄድ እነሱ ኢቃማ እንኳን ይጥረርባቸው እንዴ? እንዴ! ስለዚህ ብራቸውን አስቸኳይ መልስላቸው። ነገ ወይ ከነገ ወዲያ አስቸኳይ ነው። ይሄ የምጥ ሰዓት ነው። ዱባይ ውስጥ የምጥ ሰዓት ነው። የማዋለጃ መርፌውን ደግሞ ያስክባቸው አንተ ደግ። ስለዚህ መርፌውን መልስላቸው እያልክ ነው። አመሰግናለሁ።
ጎበዝ መሲ።
ችግር የለውም መርፌውን እመልሳለሁ። ግን ያው ሳሪ እኔ አሁን reject የተደረገውን ማን ነው reject የተደረገባቸውን ጠይቄ reject ከተደረገ ከራሴም ያለኝን በሙሉ ለመመለስ እዚህ ጋር እናገራለሁ።
ጎበዝ።
Reject የተደረገባቸውን ማለት ነው። ሌላ በተረፈ ደግሞ ሌላም ካለ ይናገሩና እኔ ችግር የለውም እንትኑን ለመፍታት እሞክራለሁ።
አዎ ይኸውልህ አማን አዳምጠኝ። እሞክራለሁ ሳይሆን እችላለሁ።
ግን እዚህ ጋር ትንሽ የያዘኝ እኔ reject account ኤ ላይ ስለሆነ የሚመለሰው ያ ነገር ነው። ለዚህ ነው እመለሳለሁ አንድ ወር ምናምን ቢሆን ነው ብያለሁ።
አሁን ምን እንደምናደርግ ልንገርህ። ይኸውልህ አማን ምን እንደምናደርግ ልንገርህ። እንደነዚህ አይነት ነገሮችን more communicate እንዲኖርህ ከብሬክስ እና ከሳንታ ጋር ሆነህ ምን ባረግ እንደዚህ ልጆች ይጠቀማሉ፣ ምን ባረግ እንደዚህ አይነት ነገር ይሆናል ብለህ አሁን አውራቸው ደውለህ ከእነሱ ጋር ወይም ዋትሳፕ ጋር ይሄንን በዚህ ብታረግ ይሄ ይሆናል፣ ይሄን በዚህ ብታረግ እንደዚህ ይሆናል ብለው እነሱ more experience ኡ ስላላቸው ስለምናምናቸው ብዙ ጊዜም ሰተናቸው በተግባር ስላሳዩን እነሱን ጠይቃቸው። ከዛ ውጭ ግን አሁን ልክ እዚህ ጋር ብር አስፈልጓቸው ማደስ ፈልገው ብር ለሌላቸው ደግሞ ከኢትዮጵያ ብር አስገባላቸው እና እኛ እዚህም ቢሆን ወደ ድርሃም እንለውጥላቸው። ምክንያቱም ይቺ ቀን በጣም አጭር ቀን ነች፣ በጣም አጭር ቀን ነች። የሰው ገንዘብ ደግሞ የትም አያደርስም። ስለዚህ አንተ ይህንን ነገር ማድረግ ያለብህ ለህሊና ስትል ነው ከምንም በላይ። ከዛ በላይ ደግሞ ስም፣ ክብር በጣም ትልቅ ነገር ነው። ከገንዘብ በላይ ክብር ይበልጣል። አንተ ደግሞ የምንወድህ የምናከብረህ ብለን የምናምንብህ ዘማሪ ነህ፣ የቤተ ክርስቲያን ልጅ ነህ። ስለዚህ ይህንን ነገር በማድረግ ተባበረን፣ ጊዜ እንስጥህ። በዚህ ጊዜ ውስጥ እንጠቀም። ምን ታስባለህ?
አረ እኔ ችግር የለውም። እኔ ለመመለስ እኮ ዝግጁ ነኝ። ችግር የለውም። ጊዜ ስጡኝና እኔ ችግር የለውም፣ ነገሮችን ለማስተካከል እሞክራለሁ። ያው ትክክለኛ በእርግጥ ደግሞ በመሲህ ድርጅት ፈረንሳይ ያልሽው ትክክል ወሬ አይደለም። I don't know፣ እኔ አላወራውም እንደዚህ ብዬ፣ ግን ይሄ ይቆያችሁና እኔ ያው በአንድ ወር ምናምን ውስጥ ልመለስ እችላለሁ።
ችግር የለም። እሱ ይኸውልህ አንተ አማን፣ የኛ የአንተ የትም ቦታ
ግን እየተደወለብኝ ነው እና ይቅርታ።
ይኸውልህ አዳምጠኝ፣ ስልኩን ዝጋና የአንተ እናንተ የትም ብትገቡኛ አያሳስበንም። ምክንያቱም ይኸውልህ ስማኛል፣ እናንተ በጎ ነገር ጥሩ ነገር እንድታገኙ ከምንመኝላችሁ ሰዎች እኛ ነው።
ይቆራረጣል።
ስለዚህ የትም ግቡ፣ እኛ ችግር የለም፣ አያሳስብ። ግን ስትገቡ ጥርትና ንጹህ ሆናችሁ እነ ከሌ ብለው ሲጠይቁን እነሱ እኮ እንደዚህ ሆነዋል ብለን ለማለት የምንበቃ ሰዎች አድርጉ፣ አኩሩ። ለምንድን ነው ሁል ጊዜ በእንደዚህ አይነት ነገር የምትደበቁት? ለምንድን ነው ሁል ጊዜ እንደዚህ አይነት ችግር ውስጥ ራሳችሁ ተዘፍቃችሁ እኛም እንደዚህ እንድንሳቀቅ የምታረጉ? ነውር ነው፣ አይደረግም፣ ነውር ነው። እኛ ከእናንተ ምን እንጠብቃለን? እኛ ከእናንተ እውነት ለመናገር እኛ ለምንድን ነው እንደዚህ አሁን አንተን ይዘን ስንወጣ እመቤቴን እኔ በጣም እያፈርኩ ነው፣ በጣም። ምክንያቱም እኔ ከአንተ ይሄን አልጠብቅ፣ ገና የምትወጣ ህፃን ልጅ ነህ። ሲቀጥል ደግሞ አንተ መዝሙር አውጥተህ እኛ ዘማሪ ነህ ብለን ብዙ ነገሮች የአንተ share ተደርገውልህ በዝማሬ እንድትቀጥል፣ ቤተክርስቲያን እንድታገለግል፣ በጎ ነገር እንድታገኝ ከምንመኝልህ ሰዎች አንዷ የመጀመሪያ፣ እንዴት አንተ በእኔ ቤት በዚህ አይነት መልኩ ትተቻለህ?
I know ሳሪ፣ ይኸውልህ የቤተ ክርስቲያን ይሰማል አይደለ?
አዎ።
ይቆራረጣል መሰለኝ።
አዎ ይሰማል።
Hello?
ይሰማል።
የቤተ ክርስቲያን ልጅ ነህ እያሉኝ እየሰደቡኝ ነው። እና ያው የቤተ ክርስቲያን ልጅም አያጠፋም ማለት የለም፣ ግን ያው ነገሮችን እኔ ለማስተካከል እሞክራለሁ። በውስጥም ሪክ ቀምጬልሽ ነበረ፣ ነገሮችን አስተካክላቸዋለሁ ብዬሻለሁ። ካልተሳሳትኩ አይደለም?
አዎ፣ እሱን እኮ አውርተናል።
ግን ሳርዬ ይቅርታ መሀል ገባውና ግን ምንም ጊዜ ስጡኝ ምናምን ሳይሆን ጊዜ የማያሰጥ ስለሆነ ከኢትዮጵያ ብሩን አስገባላቸውና እዚህ ደግሞ እነ ሳንታም ቶፊቅም አለ ብሬክስም አለ። ቶሎ ብሎ ደግሞ እነሱ ፓስፖርቱን ያስተካክልላቸው። ስለዚህ አንተ
ሳሪ፣ አማን፣ አንድ ያቋረጥኳቸው አማን፣ ይኸውልህ documentation አለ ማለት reject የተደረጉት ኢሜል ይመጣልሃል፣ መዝግባቸው። ያልመጡ ፓስፖርቶች ካሉ መዝግባቸውና እኔ ላክልኝ። እኔ እዚህ ነገር ላይ ተባበረሃለሁ። አንተ የምትመልስ ከሆነ ብሩ ቶሎ ወደ account እንዲገባ እናደርጋለን። Reject የተደረጉት ካልሆነ ያልመጡ ፓስፖርቶች ካሉ እዛ print ሆኖ የተቀመጡ ካሉ ደግሞ የልጆችን ስምና አድራሻ ስጠን ወደ እነሱ እንዲሄድ እኔ ተባበረሃለሁ በሳሪ ፊት።
መልካም።
Reject የተደረጉ ደግሞ ይኸውልህ document አለ፣ በኢሜል ነው የሚመጣው፣ ታውቃቸዋለህ። Reject የተደረሰ ፓስፖርት የትኛው ነው print ሆኖ የመጣልህ ኢሜል ላይ ይመጣል። ስለዚህ እነሱን ጽፈህ ስጠኝ፣ እኔ እተባበረሃለሁ። ምንም ችግር የለም። በሳሪ ፊት ቃል እገባለሁ። Reject የተደረገው ብሩ refund እንዲደረግልህ እናደርጋለን። አንተ ግን የምትመልስ ከሆነ ነው ለልጆቹ ካለበት ሀገርም ሆነ በ mobile application send ማድረግ ትችላለህ ለልጆቹ account ላይ። ያ የምታደርግ ከሆነ ሰኞ ዕለት እኔ ያንተን ፋይሎች ሰብስብ ላክልኝ። እዛ ዋናው መስሪያ ቤት ኦንላይን ላይ check አስደርጌ እንዲስተካከል አደርግልሃለሁ።
ጥሩ አማን ሰምተዋል? ሰምተዋል? አማን፣ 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 ቆይ አማን ይመልሳል።
መልካም፣ እሺ፣ መልካም።
አማን እስከ መቼ ጊዜ እንስታው? እስከ መቼ ነገር ይሁን? እስከ መቼ ንገረን አንተ በራስህ። አዎ፣ አይ አይሰማም፣ ይቆራል። አማን።
Check ላርጋቸውና እንትኖቹን ኢሜይል ላይ የሚመጡትን check አርግቼ አስተካክላለሁ ሰሞኑን።
አዎ ይኸውልህ አሁን ምን እንደሆነ ታውቃለህ? ልክ ቶፊክ እንዳለ ቶፊክ ሊረዳህ ነው። ሰኞ ልታስተካክሉ ነው። ማክሰኞ በእኛ ቤት ትመጡና ያለውን ነገር አንተም ቶፊክም ሆናችሁ ልክ እንደዚቹ እንደተሰበሰብናት ሆነን ታሳውቁናላችሁ ማለት ነው። ለቶፊክ ታወራለህ አንተ፣ ቶፊክም አንተን ያወራሃል። ማክሰኞ መታችሁ ይህን ነገር ታሳውቁ። ካልሆነ ግን ካልሆነ እንዲሆን ምኞቴ ነው፣ እንዲሆን ጸሎቴ ነው። ለምን መጥፎ ነገሮች ማንም ላይ እንዲደርስበት ስለማልፈልግ፣ ክብራችሁ እንዲናቅ ስለማልፈልግ፣ ካልሆነ የምናደርገው ምን መሰላችሁ? እነ ሳንታም እነ ብሬክስም እዚህ ያላችሁ 2600 ሰው ማንኛችሁም ትተባበሩን አላችሁ። ጉርሻም ይፖስታል። እኔ አባቶችንም አናግራለሁ። ሂጄ አባቶችን ቀጥ ብዬ እንደዚህ እንደዚህ እየተደረገ ነው፣ እንደዚህ የሚሆነውስ ለምንድን ነው? እኛስ ለምንድን ነው አንገታችንን የምንደፋው? ለምንስ እንደዚህ ይሆናል ብዬ አባቶችን አናግራለሁ። ስለዚህ ይሄንን ነገር እስከ መጨረሻው ከአማን ጎን መሆን የምትፈልጉ ካላችሁ leave it። እኔ አያስጨንቀኝም። አማን ለእኔ ነው እንደውም ወዳጅ ከይቅርታ ጋር ማለት ነው። አማን ሳሪ ትንሽ ተረጋጊ ምናምን የምትሉት እኔ ማለት ነው ማንም ሰው የሰው ላብ ወስዶ የሰው ነገር ወስዶ እንዲደበቅ ስሙ እንዲጠፋ አልፈልግም። እንደዚህ አይነቱ ስሜቱ ያላችሁ ደግሞ አሁን ታመጡና ለዚች ለላይኛይቱ ልጅ ይሄው 1600 አማንን ስም አታንሺ፣ ለዚችኛይቱ ልጅ ይሄው ብሯ ብላችሁ ብትሰጡ እንደውም የተሻለ ነው። አማንን እንደምትወዱት፣ አማንን እንደምታከብሩት፣ ከአማን ጎን መሆናችሁን ያሳየኛል። ከዛ ውጭ ግን እኛ ሌቦችን አንተባበርም። Because እኛ ሰው አለቀ በቃ። ይሄ የህይወት ጉዳይ ነው።
ቆይ ይቅርታና እነዚህ ልጆች ስንት ናቸው?
ይኸውልህ ብሬክስ እዚህ አንድ አለች፣ ሁለት አለች። ከዛ ደግሞ ሳንታ ያላታ ላይ ሶስት፣ እኔ ጋርም ያለች አለች አራት።
አራት። እኔ መልእክቴን የምመክረው እንደ ወንድም ለአማን ነው። ወንድም አማን፣ አራት ልጆች ማለት በነገራችን ላይ በጣም ለእነሱ ከባድ ነው፣ ለአንተ ግን ቀላል ነገር ነው ብዬ ነው የማስበው። ወደዚህ ወደ social media ው መውጣትም አልነበረብህም። ማለት ለምን ብትለኝ አንደኛ አሁን ለልጆቹ መምከር የምፈልገው ነገር ቢኖር እኔ reject ከተደረገ apply ቢያደርጉ ነው። በሌላ መንገድ ኤምባሲ ሄደው ቢሆን apply ቢያደርጉ፣ ምክንያቱ ይሄ ገንዘብ refund እስኪደረግ የሚጠብቁ ከሆነ እድሉ ሊያመልጣቸው ይችላል። የምህረት አዋጁ እድል ማለት ነው። ገንዘቡ እንዳለ ሆኖ ይመለሳል የሚለው ነገር የተያያዘ ነገር ሆኖ ነገር ግን ልጆቹ reject መደረጉን ከታወቀ፣ ምክንያቱ reject ሳይደረግ አንድ ፓስፖርት ድጋሚ apply ማድረግ ስለማይቻል ማለት ነው አንድ system ውስጥ ከገባ። ነገር ግን reject ከተደረገ በራሳቸው ገንዘብ ቢሆን ተበድረውም ቢሆን ምን ብለው የምህረት አዋጁ ለመጠቀም ከሆነ።